የነበረው ሁኔታ በጣም አስጊ ነበር፣ ከባድ ነበር። አሁን ግን እሱ ያው ፈቃዱ ሆኖ ደግሞ ወደ መመለስ መጥተናል።
እና ሀይሳኒ ጋር መቅራት ትፈልጋለህ አሉኝ። አዎ እኔ ያዝልህ ያለው አይደለም ቃልቻ ነገር በየሄደበት እያሰረ ይወልዳል አይደለም። ትንሽ ልጅ ሰይድ የምትባል አልነበረችም አልኳቸው። አዎ እሷ ናት እኮ አልኳቸው። የሞትሽ መስሎኝ እኮ ድምፅ አለ። እነዚህ ሁሉ ዝም ብለው አንቱን ያደርቃል እንጂ አሁን ነገ አንድ ነገር ብትሆኑ አንቱን የሚተካ ሰው የለም።
በዚህ ሁሉ ፈተና ነው እናንተ ተፍሲር ኢልሙን ፍለጋ
በዚህ ሁሉ ሁኔታ እንትን መረንዳ ሀጂ ሙስጠፋ በረንዳ የሚባል አለ። ተመስጂድ ወጥተው ወደ መርካቶ በባንኩ ፊት ለፊት ያለው አሮጌ ህንጻ፣ ያ እዛ በረንዳ ዱርዬዎች ጋር ያደርኩበት ጊዜ 15 አመት አንዋር ላይ አስተማርኩኝ። 15 አመት ተፍሲሩን እንጀምራለን። ደረሳውም ዑለማም የተባለው ከሞላ ጎደል እዚሁ እየመጣ ነው ያለው። እዚህ ያለው ተዋቅሮና ተጠናክሮ ታልቀጠለ በቀጥታ ምንጩ እየደረቀ የሚሄድበት ሁኔታ ነው እና ያለው። ይህንን ነው ማሳሰብ የምፈልገው ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይደርሳችሁ። በዛሬው ፕሮግራማችን እንግዲህ አንድ ትልቅ ሼህ ልንዘይር ነው። እኚህ ሼህ ከዚህ በፊት በእርግጥ ጀዛከላህ ብለናቸው የህይወት ታሪካቸውን ወደ እናንተ አድርሰን ነበር። አሁን ደግሞ በቅርብ ጊዜ እንግዲህ ታመው ወደ ውጭ ሀገርም ሄደው ታክመው መጥተዋል። በቅርቡ ደግሞ ተፍሲራቸውን ሊጀምሩ ነው። እሱን አስመልክቶ ዛሬ በቤታቸው በመገኘት ዚያራ እናደርግላችኋለን። አብራችሁን ቆዩ። ወደ ውስጥ አብራችሁን ዝለቁ። በድጋሚ ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ ተመልካቾቻችን በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ድረሳችሁ። ዛሬ እንግዲህ ቀደም ብለን እንደነገርናችሁ ሼሃችንን ነው ዚያራ የምናደርገው። በእርግጥ ከዚህ በፊት ሼሃችንን ጀዛከላህ ብለናቸው የህይወት ታሪካቸውንም እንዲሁ ወደ እናንተ ማሻገራችን የሚታወስ ነው። በቅርብ ጊዜ ካጋጠማቸው ህመም በኋላ ለመጀመሪያ ጊዜ እንግዲህ ዛሬ ቤታቸው ተገኝተን ዚያራ እናደርጋለን። ጥቂትም ስላሳለፉት ጊዜ ቆይታ የምናደርግ ይሆናል። አብራችሁ እንድትቆዩ እንድትከታተሉ እንጋበዝናቸው። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩ። መልካም፣ እንግዲህ ሼሃችን በቅድሚያ እጅግ በጣም እናመሰግናለን ስለፈቀዱልን። ያው እንግዲህ ከበርካታ ጊዜ በኋላ ነው ወደ ሚዲያ ሲመለሱ፣ እንኳን ደህና ተመለሱ ማለት እንፈልጋለን በቅድሚያ። መልካም፣ እንዴት ነበር ያለፈው ጊዜ የሚለውን ጥቂት እንይና ከዛ በኋላ ኢንሻአላህ ሌሎች ነገሮችን።
መርሐባ። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወመንዋላህ። በቅድሚያ ያው እናንተን ማመስገን እወዳለሁኝ በአላህ ስም። ሁልጊዜም ቢሆን ያው በቅርብ እየተከታተላችሁ ወንድማችን አብዱራሂምም በውጭም በሕክምና ላይ እያለን በደንብ እየተከታተለ ነበረና ጉዳዩን አሁንም እንደተለመደው እናንተ ለዚያራ መምጣታችሁና የደስታችን ተካፋይ መሆናችሁን እያመሰገን አልሐምዱሊላህ ረብል ዓለሚን። ያው በሱ ዘንዳ የሚከብድ ነገር የለም። የነበረው ሁኔታ በጣም አስጊ ነበር፣ ከባድ ነበር። አሁን ግን እሱ ያው ፈቃዱ ሆኖ ደግሞ ወደ መመለስ መጥተናል። እንግዲህ እውነቱ ሆኖ ደግሞ ወደፊት የተወሰነ እድል ከሰጠን እኛ ያው ሌላ ስራ የለንም፣ ዲናችንን ማነቃቃት ነው። ወንድሞቻችን እህቶቻችን በቅርብም በሩቅም ያሉት ሁሉም ሲጨነቁ እንደነበረ እናውቃለን። ሁላቸውንም እናመሰግናለን። እና እንግዲህ ሄደን እስከምንመጣ ድረስ ሁለት ዙር ነው የሄድነው።
በጣም ዛሬ በጣም ደስ ብሎናል። ሼህ ቤት መጥተን ዝያራ በማድረጋችን በጣም ትልቅ ደስታን የተሰማን። ያው አጠቃላይ እንደ ኢትዮጵያ ሙስሊም እንግዲህ የእርስዎ አፊያ ሆኖ እዚህ መገኘት፣ እዚህ መምጣት፣ ወደ ቀድሞ ቦታው ወደ ቀድሞ አፊያው መመለስ በጣም ትልቅ ደስታን የፈጠረበት። ያኔ በህመሙ ሰዓት ሁሉም ሰው እኔም እንደ ግል እንደ ሀሩን ሚዲያም እንደ ኢትዮጵያ ሙስሊምም ሁሉም ሰው እንደው ምን ላይ ነው ያሉት፣ እንዴት ናቸው እያለ በከፍተኛ ጭንቀት ላይ ነበርና አላህ አልሐምዱሊላህ ያ ሁሉ አልፎ ብዙ ውጣ ውረድ ታይቶ እንግዲህ ደጋግ የሆኑ ወንድሞችም ተጨምሮበት እዛ ተኪዶ ይሄ ሕክምና ተካሂዶ እዚህ ዛሬ ለእርሶ ዝያራ እዚህ መምጣታችን እርሶ በአካል ማየታችን በጣም ተደስተናል። እንግዲህ ስለ እርሶ ይሄን ይሄን ነው እያልን እኔም ማውራትም አቅምም የለኝም።
ያው በአጠቃላይ ሀሩን ሚዲያ ያኔ ህመሙ ሰዓት በነበረ ሰዓት ራሱ የተከታተልን ዜናዎችም ስንሰራ መረጃዎችም ስናደርስ ለወንድሙ ለተጨነቁ ወንድሞች በአጠቃላይ ኢትዮጵያ ሙስሊም ስናደርስ ነበር። አብዱራሂምም ለግል ብዙ መረጃዎችን እየተከታተለ ወደ ማህበረሰብ ሲያደርስ ነበርና በድጋሚ ዛሬ በአካል እንደዚህ ተገናኝተን ለማውራት ስላበቃን አልሐምዱሊላህ።
መልካም፣ የተከበራችሁና የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከታላቁ አሊም ከሼህ ሰይድ አህመድ ሙስጠፋ ቤት እንግዲህ ዚያራ እያደረግን ነው። ስሙ ወደፊት ስለሚኖራቸው ነገር በቅርቡ ተፍሲር ይጀምራሉ። እጅግ በጣም በርካቶቻችን የምንናፍቀውን ተፍሲር ፕሮግራማቸው በቅርቡ በይፋ ይጀምራል፣ በዚህ ባለ አቅሳ መስጂድ ማለት ነው። ሌሎች ጉዳዮችን የምናነሳለን። ከዛ በፊት ግን ይዘነው ለዚያራ ይዘነው የመጣን ኬክ አለ። እሱን ቆርሰን ወደ ሌሎች ፕሮግራሞች የምናልፍ ይሆናል። በድጋሚ አብራችሁ እንድትቆዩ ጋበዝናችሁ። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩ። በዋናነት ያው ዛሬ የመጣ ነው በቅርቡ እጅግ በርካቶች የሚናፍቁት የተፍሲር ፕሮግራሞት በድጋሚ ይመለሳል የሚል መረጃ ደርሶናል። እንግዲህ ያው ከኛ የሚያመልጥል እና እሱን የተመለከተ የሚነግሩን ነገር ካለ፣ በምን ሁኔታ ነው አሁን ላይ ያለው የመስጂድ እንቅስቃሴው፣ ከዛ በኋላ እንዴት ነው የሚጀምረው የሚለውን ደግሞ መቼ ነው የሚጀምረው የሚለውንም ቢነግሩን።
ኢንሻአላህ ዋናው ጥያቄ ይሄ ነው። እና መጀመሪያም እኔ በጣም ሳዝን የነበረው እዚህ ተስደት ተመልሼ ከመጣሁኝ ስድስተኛ አመት ነው። ብዙ ጊዜ ነው የባከነው። ስደት ላይ እያለን በሰው ሀገር ያውን ፍቃድ ሳይኖረን ስንት ውጣ ውረድ አድርገን በቲቪ አፍሪካ ያው እንግዲህ ሙሉ ቁርአኑን በድምጽ ሰጅለን እስካሁን እየጠቀመ ነው ያለው ማለት እያገለገለ ነው ያለው። እዚህ ስመጣ በጣም ጉጉቴ እኔ ሌላው ይሄ የድርጅት ምናምን የሚባለው ነገር ገና ሰው ስላልነቃ ካሁን በኋላ እኔ በዚህ ሚና ላይ ብዙ መሰማራት የለብኝም። እንዲያውም እንደ መጣሁ እዚህ መስጂድ ስገባ መጀመሪያ ገና የመግለጫ ሰጥቼ ነበረ። እኔ አሁን ሀገሬ የገባሁት ለምንም ነገር ለመስራት ሳይሆን ደርስ ላይ ነው ማተኩረው። ህዝቡን ማስተማር እፈልጋለሁኝ እና ለመንግስትም ሌላ ትርጉም እንዳይሰጠው ምናምን ተቃዋሚዎች ሁሉ እየገቡ ነበር የዛ ጊዜና እኛ በድርጅት በምን ሳይሆን በግል በቃ ትምህርት የቁርአን ተፍሲር ማስተማር ነው ዋናው አላማዬ ብዬ የመጀመሪያ መግለጫ ሰጥቻለሁ በመጣሁበት እለት ማለት ነው። ሰው ግን እንደ ጠበቅኩት ሆኖ አላገኘሁትም። እኔ መጀመሪያ ያው ሰው እዛ ሆኜ እያለሁኝ እንደ ወትሮው እኮ አይደለም የኢትዮጵያ ወጣት በጣም እየነቃ ነው ምናምን ብለውኝ ግር ብሎ ይመጣና በቃ እኔ እንደው በዚች በተረፈች እድሜ በቃ የተወሰኑ ልጆችን እንኳን ራሴን መተካት እችላለሁ የሚል ተስፋ ነበረኝ። ዝም ብሎ አዳማጩ አይደለም፣ አዳማጩ ብቻ ሳይሆን ትንሽ ንቃት ያላቸው መሰረት ያላቸው ሰዎች በቀላሉ የተፍሲር ቢቀሩ ነገ መተካት የሚችሉበት ሁኔታ እንዲመጣ ነበር ዋናው አላማዬ። ያ አልሆነም። ደግሞ ኡስታዝ ኡስታዝ እየተባለ በተለያየ ቦታ ዝም ብሎ ምንም ነገር ሳያውቁ በተለያየ ቦታ እንትን የሚሯሯጡ ብዙ ናቸው እንደምታውቁት ማለት ነው። ያ ሳይሆን አሁን እኛ ዘወር ስንል ያው በጣት የሚቆጠሩ ናቸው ያሉት አዲስ አበባ ዑለሞች። ያው እነ ሀሚድ ሙሳ የራሴ ደረሳ ነው። እነ ሼህ መሐመድ ሀሚድም እንደዛው ነው። እና ሌሎችም አሁን አሉ የሚባሉት አምስት ስድስት ሰዎች ናቸው በቀጥታ ቁርአን ተፍሲር ለማስቀረት የሚችሉ ማለት ነው። ይሄ እንደመጣን አሁን በዚህ በ6 አመት ውስጥ ብዙ ሰው መጠቀም ይችል ነበር፣ አልተጠቀመም። እንዲሁ ዝም ብሎ መስጂዱ ባዶ እንዳይሆን ስናስቀራ የነበረው እንደገና ማዕሀድ ብለን ተለያዩ ክፍለ ሀገሮች የተወሰኑ ሰዎች አመጣን። እነሱም ያው አንድ ሁለት አመት ቆየን። በመካከል ኮቪድ አደናቀፈን። በመጨረሻም ተበተኑ። ያው እነሱ ወደ ጀሞ ተጠቃለሉ ማለት ነው። አሁን እኔ በዚህ በኩል በጣም ከፍተኛ ቅሬታ አለኝ። ምክንያቱም እኔ አሁን ምንም ለግል ኑሮ የሚቸግረኝ ነገር የለም። በእውነቱ አልሐምዱሊላህ ምንም የሚቸግረኝ ነገር የለም። በሰው ሀገር ለማንም ሆኖ የማያውቅ ስዑዲ ላይ ቤት ተገዝቶልኝ ነበረ። ያንን ቤት ያው ጊዜው እንትን አለውና ብዙ ዋጋ አላወጣም፣ ተሽጧል። በዛ ደግሞ እዚህ አሁን መሰረት ጥለናል። የተወሰነ ቤት እየገነባን ያለ ነው በአሁኑ ጊዜ ትንሽም ብትሆን ማለት ነው። እኔ በዚህ እድሜ እንኳን ይህን ያህል አግኝቼ
ምንም ቢሆን ምንም የምረበሽበት ነገር የለም። ልጆችም አሁን ህፃን ልጅ የለም፣ የቲም የምትሆነው አንዲት ልጅ ብቻ ናት። እና ለራሴ ምንም የምፈልገው ነገር የለም። ሰዎች እንዲጠቀሙ ግን እፈልግ ነበር። ለዚህ ማስተማር ላይ ምንም ጉጉቱ የለም፣ ፍላጎቱ በጣም ቀዝቃዛ ነው ሰው። ምክንያቱም ዒልም ታልቀራኸው ዝም ብለህ በስም ብቻ ዑለማ ልትሆን አትችልም፣ መድከም አለ። እና እኔ የራሴን ታሪክ ራሱ ሳየው ገጠር ብዙ ፍዳዬን አይቼ ነው የተማርኩት። 22 አመት በተከታታይ ያለ እረፍት ነው የተማርነው። 22 አመት ገጠር ውስጥ በራብ፣ በመከራ፣ በርዛት፣ በምን ያልደረሰ እስከ 3 ቀን እህል ባፌ ሳይገባ ያለፈበት ጊዜ አለ። እና በነህው ለምሳሌ በፊቂህ፣ በተፍሲር፣ በምን በተለያየ መልኩ የተለያየ ክፍለ ሀገር ጎንደር ላይ፣ ወሎ ላይ፣ መተከል፣ ምዕራብ ጎጃም፣ የተለያየ እዛ በሀገራችን የሚቀሩትን ነገሮች ሁሉ አዳርሼ መጨረሻ ወደ አዲስ አበባ ነው የመጣሁት። የዛ ጊዜ ትልልቅ አሊሞች ነበሩ። እነ ሀጂ ሳኒ ነበሩ፣ እነ ሀጂ ራፊ ነበሩ፣ እነ ሀጂ ወሌ ነበሩ። እነዛ ተፍሲሩን በተለይ ሀጂ ሳኒ በሀገራችን ምንም እንግዲህ አማራጭ የሌለው ትልቅ የመጨረሻ ሰው የሚባሉት እሳቸው ናቸው። እኔ ቀርቼ ነው የመጣሁት ተዛ ተገጠር ስመጣ። እሳቸው ግን ዘመናዊነት ስላላቸው፣ ትምህርትም ዘመናዊ ትምህርት ስለተማሩ፣ ቋንቋውም ትንሽ የተሻለ ስለሆነ እንደገና ነው ሀ ብዬ እሳቸው ላይ የቀራሁት። እሳቸው ላይ ለመቅራት ደግሞ ብዙ መጉላላት፣ ብዙ ችግር ደርሶብኛል ማለት ነው። እና እዚህ ስመጣ እሳቸው ያቀራሉ ባለቻቸው ጊዜ ብዙ ችግር ኃላፊነት አለባቸው። ግን ጠዋት ፈጅር ሰግደው ቤታቸው ሄዶ ሰው የአዲስ አበባ ዑለማ ጥቂት ነው የዛ ጊዜ። አዲስ አበባ ትንሽ ናት የዛ ጊዜ። ያለችው መስጂድ ስምንት መስጂድ ብቻ ነው። እሳቸው የዛ ሁሉ ኢማሞች ትልልቅ ሰዎች ነበሩ፣ ይመጡ ነበር ጧት። ሌላውም ደግሞ ደረሰው ተገጠር የመጣው ሙሉ ይሰባሰባል መስጂድ ቤታቸው ጠዋት ተፈጅር እስከ 2 ሰዓት ወደ ስምንት ክፍል ነበር የተለያየ ትምህርት ማለት ነው። ያን ያስተምሩ ነበር። እና ተዛ ሁሉ ደግሞ በጣም የሚታወቁት እሳቸው በተፍሲር ነው። በተፍሲር እስካሁን በኢትዮጵያ ታሪክ እንደሳቸው የታወቀ አዎ የለም። እና አሁን እኔ ያንን የቀራሁትን በደንብ ቀርቻለሁ ገጠር ውስጥ። እንደገና በእሳቸው መመለስ አለብኝ የተሻለ ለመውጣት ብዬ ወሰንኩኝ። አንድ ሁለት ጓደኞችም አብረው የነበሩ፣ አንደኛው ሼህ መሀመድ ዘይን ነው። ሌላው ደግሞ ሁሴን የሚባል ነበረ። እኛ መጣን። መጀመሪያ አረብ ሀገር ሄደን ልንቀራ ነበረ እቅዳችን። እዚህ ስንመጣ በኡምራ ስም ነው የሚኬደው። ኡምራው አልተሳካም፣ ገንዘብ ጎደለብን። አላህ ለኸይሩ ነው። ተሳክቶላቸው የሄዱት እዛ ፍየል ጠባቂ ሆነው ነው የቀሩት። እዛ እኛ ግን የገጠር ልብሳችን እንኳ አልተቀየረችም። ያችን የተበጣጠሰች አንቀን እንደዚህ እዛ ልናዳምጥ እንሄዳለን። የቀራ ነው ነው እኮ ሁሉም ዒልም የሚቀራው እኛ ቀርተን ጨርሰን የመጣ ነው ነው። ግን የከተማ ሰው ዝም ብሎ ወዲያውኑ ለብ ለብ አድርጎ ትቶ ነው የሚሄደው። እኛ ቤታቸው ትልቅ ነው፣ እዚህ አባኮራን ሰፈር ነው። ትልቅ ሳሎን ነው። ይሄን ሁለት ያክላል። ያጢም ይል ነበረ ቀን በቀን በየቀኑ ማለት ነው። አዎ፣ እኛ ስንሄድ ምስኪኖች ስለሆን ወደ እሳቸው ቀረብ ማለት እንኳ አንችልም። ጫማዎቹ ላይ ነበር የምንቀመጠው በር ላይ ሁለታችን በተለይ። መሀመድ ዘይን ትንሽ ቆይቶ ነው የመጣው ኋላ። ጫማ ላይ ብቻ እንቀመጣለን። እንደዚህ ኪታብ የሚሰጠን የለ፣ ዝም ብለን እንደ መሀይም እንዲህ ሰምተን እንሄዳለን። አዎ፣ ያው ቀርቶ ሁሉም እንግዲህ ኢማም ነው ምን የታወቁ ነው ተበታትነው እኛ ምን የምንበላው የለን፣ የምናድርበት የለን ምናምን እንደዛ ሆነን እንደው ይሄ ሰውዬ ምን አለ እድል ሰጥተውን እኛም ብንቀራ አዳማጭ ተምንሆን እያልን ስንጠብቅ አብሮ አደጋቸው ሸሪካቸው ሼህ መሀመድ ታጁዲን ይባላሉ። እሳቸው ቃሉ አባታቸው ሼህ ነበሩ፣ ሼህ አህመድ ቃሉ ይባላሉ። እዛ ነው የቀሩት ሁለቱ ሼህ መሀመድ ታጁዲንና ሼህ ቃሲም አባት። አሁን እኔም ሼህ መሀመድ ታጁዲን ፊቅህ ቀርቼባቸዋለሁኝ። በልጅነቴ ገና ከ77 አመት በፊት 77 ሲመጣ በችግር ተፈናቅለን ሄድን ወደ ጎጃም። አሁን እኔ እዛ እያለን እንደዚህ አሁን እዚህ ስመጣ ከ20 አመት በኋላ እዛ ሀጂ ሳኒ ቤት ተገናኘ ሼህ መሀመድ ታጁዲን እና ሄጄ ዘየርኳቸው። እኔ ህፃን ነበርኩ የዛ ጊዜ። አሁን ያው በመጠኑ ቢሆን አድጌያለሁኝ። እና አላወቅኩም ልጅ አሉኝ። እኔ አውቀዋለሁኝ ደረሳው ነበርኩ። እና ያው እንዴት ነው የት ነው የምታውቀኝ? እዛ ቃሉ ገዳም የሚባል ሰፈር ሼህ ሙሳ መሐመድ የሚባል ያንቱ ምክትል የሆነ ትልቅ አሊም አልነበረም? አዎ። የእሱ ያክስቱ ልጅ የምትሏት ትንሽ ልጅ ሰይድ የምትባል አልነበረችም አልኳቸው። አዎ እሷ ናት እኮ አልኳቸው። የሞትሽ መስሎኝ እኮ ድምጽ አለ እንዴ በ77 እኮ ሰው ብዙ ሰው አልቋልና ተሞቱት አንዱን አርጌ ያለሁኝ አለኝ። አለህ እንዴ አሉኝ። አዎን። የት ሀገር ነህ? ጎጃም ነው የነበርኩት። ጎጃም ደግሞ ጥጋብ ነው የዛ ጊዜ ችግር የለም። በቃ አዎ በኒሻንጉል እዛ እና እንዴት ነው እንደ ተቋርጠ ቀረ ማለት ነው አሉኝ። ኧረ አልተቋረጥኩም እየቀራሁ ነው። ኧረ እስካሁን አሉኝ። አዎን። ምን ምን ቀረ? ሁሉንም የምታውቁትን ሁሉ ቀርቻለሁኝ። አሁን ምንድነው የፈለግከው ታዲያ? እዚህ ኡምራ ልሄድ ነበረ እዛ ሀዲስ የለም በዛ ጊዜ ገና ሀጂ ራፊም አልመጡም። ሀዲስ አረብ ሀገር ሄጄ ልቀራ ነበረ። አሁን ገንዘብ ጎድሎኝ ቀረሁኝ። አሁን ወደ ገጠር መመለስ አልፈልግም። አሁን ሀጂ ደግሞ ያው ጊዜ የላቸውም። እሳቸው እድል ይሰጡናል ብዬ ነበር ብንላው ሰው ይበዛል፣ እሱም ጊዜያቸውም ትንሽ ነው። እሱ ተቸግሬ ነው እንጂ እስካሁን እንኳ አልተቋረጥኩም አልኳቸው። እና ተፍሲርም ቀረህ አሉኝ። አዎ ቀርቼ ሁሉን ነገር አዳርሻለሁ። እና ምን ይሻል እና ሀጂ ሳኒ ጋር መቅራት ትፈልጋለህ አሉኝ። አዎ። እኔ አዝልሃለሁ አይደለም አዎ እኔ አዝልህ አይደለም። ኧረ አዎ በጣም አብሮ አደግ ናቸው። አብረው ጀምረው አብረው ነው የተመረቁት። እና ያኛው ሸህ ታጁ የሸህየው ልጅ ናቸው። ይሄኛው ሸሪካ ሆነው ነው። ተዛ እነ ሀጂ ወሊ አሉ። የዛ ጊዜ እነ ሀጂ ዘይኑ አሉ፣ እነ ሀጂ ዙመካና የሚባሉ ትልልቅ አሊሞች አዎ በሙሉ እዛ ነገ ጧት እንድትመጣ እኔ አዋጅ አወጣለሁኝ። ሲመጡ ደግሞ እሳቸው ጓደኛ ስለሆኑ እሳቸው ቤት ነው የሚቀመጡት። እዛ ቁጭ ብለው ይከባበራሉ በጣም። ዛሬ እንዳሁን ሼህ እናንተን ድምጽ እንፈልጋለን እናንተ ብታቀሩ አሏቸው። ሳኒ አይ አይደለም እኔ አዳምጣለሁ እንግዳ ነኝ አሉ። እሺ እዛ ልክ እንዲያበቃ ሊነሳ ሲል መግለጫ አለ አሉ። እሺ እና እዛች ሁለታችን እንደዚህ ጫማዎች ላይ ነው ቀጥታ ያለው፣ ሌላ ምንም ቦታ የለም። እዛች ቀጭን ልጅ ጫማው ላይ የተቀመጠችውን ታዋታለሁ ሼህ አሏቸው። አዎን ጓደኛዋም እሷ እና እንዴት ታውቋቸዋላችሁ? አላውቃቸውም። እንዲያው አሁን 2 ወር 3 ወር አጋዳሚ እዛ ጫማዋ ላይ ሲቀመጡ አይቼዋለሁ እንጂ እኔም አልጠየቅኳቸውም አላውቅም አሉኝ። አላውቅም የኔ ያቺ ሰይር ትባላለች የኔ ልጅ እኮ ናት አሉ። ደነገጡት። ልጆቻቸውን ቤተሰቡን ነቃሲም እንግዲህ ያውቃቸዋል። ዳይሳን እንዴ የቃልቻ ነገር በየሄደበት እንትን እያሰረ ይወልዳል አይደለም። በቃ እንደዛ አድርገው ነው እንዴ ያንቱ አሉ። ማለቴ የነፍስ ልጄ ናት፣ የነፍስ አባት ነኝ አሉ። የእኔ ልጅ ናት። ከ20 አመት በፊት እኔ ጋር ነበር፣ ፊቄ ትቀራ ነበር። አሁን ይኸው ሞቷል ብዬ እኔ ተስፋ ቆርጬ ነበር አለሁ ብሎ እዛ አገኘሁት። አሁን ምን ትፈልጋለህ ሲለው ስል ሀጂ ሳኒ ጋር መቅራት እፈልጋለሁ፣ ሀጂ ሳኒ ደግሞ አላቀረቡኝም ብሎ ተከሳሰቸዋል። እና አሁን መቅረት አለብሁ። እሱ ቀርቷል ሁሉንም ፈን ግን የአንቱን እንትን ይፈልጋል። የአንቱን ተፍሲር ስለሚፈልግ እሱ እንድታቀሩት ብዬ ነው። እኔ ሸህ ጊዜ የለም፣ ያው እንደዚሁ ማዳመጥ ይችላሉ። እና አሁን 2 ሰዓት ናት አሉ። 2 ሰዓት ለ8 subject ተከፍላለች። ሩብ ሩብ፣ አዎ ሩብ ሩብ ሰዓት ነው የሚደርሳቸው። እና ይሄም ደግሞ አንተ አንድ ደቂቃ ወሰድክብኝ እንትና እየተጣሉ ነው ደረሶቹ አሉ። እና እንደገና አሁን ሌላ ሰው መጨመር አመቻል ነገር አይደለም አሉና ተቆጡ ሀጂ ታጁ። እና ልመና መሰለው እንዴ ትእዛዝ እኮ ነው አሉ። በጣም ይዋደዳሉ። ትእዛዝ እኮ ነው። ሰው ሁሉ ደነገጠ። እዛ ያለው ማን ነው ሀጂ ሳኒን የሚያዝዘው? ደነገጡ። ሀጂም እንደዛ አንገታቸውን ደፉ። እና አሁን ነገ ጠዋት እንድታስጀምሯቸው ትእዛዝ ነው። ሱብሃንአላህ የአላህ ሲሻ በቃ ነገ ጠዋት መጀመር አለባችሁ። እሺ ተስማማችሁ? እኔ ያመኛል፣ ጊዜ የለኝም፣ መንግስት ይጠራኛል፣ ደርግ ደግሞ በየጊዜው እየጠራ ያንከለክላቸዋል ሲሉ በቃ ትእዛዝ ነው ትእዛዝ ነው። መጀመሪያ ነገ ጠዋትን መታችሁ እንዲጀምሩ ልጆች ሰቸው ላኢላሀ ያ ሁሉ ሰው ጭራሽ እኔ ደንግጬ መሬት ቢውጠኝ በቃ እንዴ ሰው አዋረዱኝ እንደዚህ ያ ሁሉ ሰው አፍጦ እንደዚህ ሲያይ እስከ ዛሬ እኮ እየረገጠኝ የሚገባ ሁሉ
በፍጹም አይጠብቁም፣ አያገኙም። በአንድ ጊዜ።
ተዛ ምን አሉ እና አሁን ሰው ሀጂ ሳኒ በቃ ከብዷቸው እንደው እምቢ ማለትም ቸግሯቸው ትእዛዝ ነው ትእዛዝ ነው ኸላስ ሲሏቸው እንግዲህ ጀማአውን አማክሬ ይችኑ ያለችውን ሰዓት አሸጋሽገው 10 10 ደቂቃ ቢሆን እንደዛ ተተስማማ ጀማአውን ምን እንደዚህ የሚባል ነገር የለም። ጊዜ የለሁም አይደለም ግን አዎን እንግዲያውስ እኔ መፍትሄ ልንገረው አሉ። እነዚህን ሁሉ በሙሉ አባሯቸው። ትልቁ አስገራሚ ነገር ነው። እና ሀጂ ወሊን እኮ ነው እና ሀጂ መካና የእሳቸው ምክትል የነበሩት እነ ሀጂ ዘይኑ ዘብዘብ የሚያክሉ ሰዎች ሀገሪቱ ዑለማ የሚባሉ ሰዎች እነዚህ ሁሉ ዝም ብለው አንቱን ያደርቃል እንጂ አሁን ነገ አንድ ነገር ብትሆኑ አንቱን የሚተካ ሰው የለም። ወላሂ ምንም ይሉንታ የላቸውም። ሰውየው ደፋር ናቸው በጣም እዛው ፊታቸው ላይ ይሄ ሁሉ በቃ አይረባም። እኛ አንቱን የሚተካ ሰው ነው የምንፈልገው፣ ደግሞ አንቱን የሚተካ ይሄ ልጅ ነው አይሉ። ላኢላ ሰው ደነገጠ። በቃ እንደዚህ በቃ እኔ እውነቱን ነው የምነግራችሁ፣ ጊዜ ከሌለው ታልበቃው ሁሉንም አሰናብቱት አሁን ጀምረውና እሱን ብቻ ቅሩት። እኛ እንትን የሚተካ ሰው እንጂ የሚያደርቅ ሰው መቸገረን አሉ። በቃ ደነገጡ፣ ሄዱ። በነጋታው ያው ሄድን። ያው እንደገና ጀማው ነው ይኸው ሼክ ትናንትና ምን እንዲያሉ አይታችኋል፣ እምቢ ማለት አንችልም። እንግዲህ ያው የተወሰነ አሸጋሽጉና እስከዛሬ ሩብ ሩብ ሰዓት የነበረውን 10 10 ደቂቃ አድርጉና ለነሱ አውጡላቸው ቦታ ብለው ትእዛዝ ሰጡ። እዛ ሁሉም የተነጫነጨ እሺ በቃ ይጀምሩ ተባለ። ጀመር ተጀመርን በኋላ ደግሞ የሚገርመው እሳቸው በተፍሲር ነው በቃ የሚታወቁት ሁልጊዜ፣ ሌላውም አሊም ናቸው በሁሉም ነገር አሉበት። ግን ተፍሲሩን ሲሰማ ሰው ደነገጠ። እንዴ እስከ ዛሬ ምን አላህ ይዞብን ነው ተፍሲር የሌለኝ እዛ እንትን ውስጥ እንዲያውም ጥሩ አላህ አመጣልን እንጂ አይሉም። ሁሉም ረሳው በቃ ሁሉም ፈለገ ተፍሲሩን መስማት፣ ተፍሲሩን መስማት ፈለገ። እዛ እንዲያውም አንተ ግማሽ ደቂቃ ወሰድክብኝ፣ አንተ አንድ ደቂቃ ሰረከኝ እያለ ሲነታረኩ የነበሩት ረሱት በቃ። እኛ ተፍሲር ስንገባ እኛ ወደ ግማሽ ሰዓት ገባን። እኛ የእነሱ 10 10 ደቂቃ ከዛ ትንሽ ቆይቶ አንድ ሰዓት በቃ ተዛ ቀጠል። በመጨረሻ ደግሞ ሰውዬው እርግጥ ያማቸዋል፣ የስኳር አለባቸው ምናምን የደም ብዛት ምናምን፣ እዛው ላይ ደግሞ ያው ስራ ይበዛባቸዋል። ቀን ዙሁር አሰግደው አንዋር ይመጣሉ፣ ምሳ ይበላሉ። እኛ ምሳ የለን ቁርስ የለን፣ ዝም ብለን ሰዓቷን ሂሳብ አድርገን ምሳ ምን ሰዓት እንደሚጨርሱ እናውቃለን። ከዛ ሽንት ቤት ገብተው ውዱ አድርገው ይመለሳሉ። ልክ በሚመለሱበት ጊዜ ነው በር የምንቆፈቁፈው። ሁለት ተሻሻለ ያ አልበቃለና ያ እንግዲህ አለቀቃቸውንም እናንተም አልበቃችሁ ሰውም ጠቦታል። ስለዚህ የእናንተ ሌላ ሰዓት ይሰጣችሁ ተባለ። እሺ ቀን ቀን ቶሎ ተዞር በኋላ አዎ እውቅና ተሰጠ።
ተባለ።
ቀን ቀን ቶሎ ቀን ቀን ደግሞ ምሳ ሰዓት ነው መምጣቱ ከበደን። ችግር የለውም አዎ ኑ ቶሎ አሉን። እዛ እኛ ሰግደን ሰዓቷን ሂሳብ እናደርግና በር ላይ ዝም ብለን ቆመን እንጠብቃለን። ዋናው ገና ግቢ በር ላይ ማለት ነው። ልክ አሁን ጨርሰዋል ብለን ስንገምት እንቆፈቁፋለን። ማስታወቂያ ሲወጡ እኔ አልቻልኩም፣ በቃ እዛ እገባለሁ ብሎ አንድ 7 ጁዝ ሲቀረን ልናኸትም አልቻለም። እሱ እዛ ሄደ፣ ከገባ ተቀጠረ። እኛ ቀጠልን ጨረስን። ከዛ በኋላ በጣም ሰውየውም ያ ነገር ገባቸው። በቃ የሚተካው ሰው ነው የምንፈልገው የሚለው አመኑበት። እዛ
ደግሞ እና እርሱ ደግሞ ብዙ ኢልም አሉት፣ ብዙ እውቀት አሉት።
በቃ ያለው ሁኔታ እንዲያው እስከ ዛሬ ተሚያውቁት የተሻለ ሆኖ አገኙ ማለት ነው። እውነትም እነዚህ ልጆች ናቸው የሚተኩኝ የሚለውን አወቁ። እዛ ሌላም ተፍሲር መንጢቅ የሚባል አለ፣ በላጋ ምናምን የሚባል የቋንቋ እንትን አለ። እሱንም ጭምር ተፍሲሩን ተጨመርን በኋላ እሱንም ጨመር። ከዛ አሁንም አንድ ኪታብ አንድ ሁለት ኪታብ ጨረስን። አንድ ቀን መኪናቸው ተበላሽታ በእግራቸው ወደ አንዋር ሲሄዱ አብሬያቸው ተጎናቸው ሄድኩኝ። ክፍት ሰዓት ስላገኘሁ እነ ሼህ ኪታብ እኮ ጨርሰናል፣ ደግሞ ምንድነው የምትመርጡልን አሁን ስላቸው፣ ምን እመርጥልሃለሁኝ ቁጭ ብለህ አሁን መቅራት አለብህ እንጂ አሉኝ። አራ እኔ በአሁኑ ሰዓት እንዴት አድርጌ ቁጭ ብዬ እቀራለሁኝ ስላቸው፣ እሺ አንድ ነገር ልጠይቅህ አሉኝ። አሁን እኔ አሁን አንተ ያልገባህ የከበደህ ነገር እንዲያው እውነት እኔ በአሁኑ ሰዓት ያስረዳው ነገር አለ? ታሁን በኋላ እኩል ነን ቢያንስ እና ምንም ነገር ተኔ የምጠብቀው ነገር ለማድረቅ ፈልገህ ከሆነ ዝም ብለህ አድርቀኝ እንግዲህ፣ እና ታሁን በኋላ እኔ ማቅራት አለብህ እንጂ የመጣ እንድታደርቀኝ አልፈልግም። ጨርሻለሁ አሉኝ።
ኢጃዛ ሰጡ።
በቃ እንግዳውስ ገጠር ሄጄ ነው ያደግኩት፣ ገጠር ነው፣ ገጠር ሄጄ ነው የማቀራው እንድታላችሁ ገጠርም አትሄድም አሉ። እኛ መይሰው አለን። በዛ ጊዜ በጣም ውስን ነው፣ ዑለሞች እጥረት አለ እዛ ሀገር ላይ። እኛ ማን አለንና ነው እዛው አንዋር ቁጭ ብለህ ታቀራለህ እንጂ ገጠር መሄድ የለብህም አሉ። በትርፍ ደግሞ በቀጣዩ ሰዓት ደግሞ ከ2 ሰዓት እስከ ዙሁር ድረስ ደግሞ ሀዲስ ቡኻሪ ሙስሊም የሚባል ሀዲስ ኪታቦችን ደግሞ ሀጂ ራፊዕ ላይ ደግሞ እንቀራለን። ሀጂ ራፊዕም እንደዛ በ3 አመት ጨርሰን መረቁ። ከዛ ገጠር መሄድ የለብህም እዛ ነው ማስቀራ። ሁለታቸው ግን የት ነው የሚውሉት? ምንድነው የሚበሉት? የሚታወቅ ነገር የለም። ቁጭ ብለህ አቅራ ነው ዝም ብሎ።
በዛ ጊዜ በዚህ ሁሉ ፈተና ነው እናንተ ተፍሲር ኢልሙን ፍለጋ
በዚህ ሁሉ ሁኔታ እንትን መረንዳ ሀጂ ሙስጠፋ በረንዳ የሚባል አለ። ተመስጂድ ወጥተህ ወደ መርካቶ በባንኩ ፊት ለፊት ያለው አሮጌ ህንጻ፣ ያ እዛ በረንዳ ዱርዬዎች ጋር ያደርኩበት ጊዜ አለ። ውሾቹ ጋር ሲበርዳቸው ውሾቹ መጥተው እንደዚህ እንደዛ ሆነን ራበን ጠማን እንደደረሳ ደግሞ ወደ እኔ ሰው በር በር ቆርቁረን አንለምንም ፈልጉ። ለዛ ለኡምራ ያመጣናት ሳንቲም ነበረች። እሷን ፕሮግራም አወጣንላትና በቀን 35 ሳንቲም ነው ወጫችን። በቀን ቁርስ የለም እራት የለም። ተአሱር በኋላ አንድ ጊዜ አንድ ዳቦ፣ አንዲት ይችን የምታህል እንትን ሻይ፣ በቃ እሷ በቀን አንዴ። 2 አመት ያህል በዛ ነው እንትን ያልነው። እና እንግዲህ አዲስ አበባ ላይ ሰው ሌላው እኮ እንደፈለገ ሄዶ እንዳውም ብር ሁሉ ይዘው ይመጣሉ እንኳን ምግብ ቀርቶ። እና በዛ ሁኔታ ነው እንግዲህ እንትን ያልነው። አልሐምዱሊላህ። እዛ ያው ቁጭ ብዬ ከዛ 15 አመት አንዋር ላይ አስተማርኩኝ። 15 አመት። ከዛ በኋላ ወጣት ድርጅት ያቋቁመን ያ ሁሉ ግርግር መጥቶ እንትን ያልነው። ውጭም ብሄድም እንግዲህ ያው እኔ ስራዬን አልተውኩም። አልሐምዱሊላህ። ደግሞ ይቺ ቲቪ አፍሪካ መጣች። በእሱ አማካይነት መልእክቴ ቀጠለ ማለት ነው። እና አሁንም ተፍሲሩን እንጀምራለን በቅርብ፣ የሚቀጥለው ቅዳሜ እንጀምራለን የሚል ሀሳብ አለን። አዎ እንጀምራለን። አሁንም ግን ሰው ብዙም ለመጠቀም ዝግጁ አይደለም። እኛ እንግዲህ ማንም ሳያበረታታን ማንም ሳይለን፣ እንዳውም አላህ ሀጂ መሐመድ ታጁን ባይልክልን ኑሮ እንዲሁ ተንጠልጥለን ቀርተን ነበር። እና ያንን መልእክት ተረከብ ናቸው ማለት ነው። ሀጂ ሳኒ አላህ ይርሐማቸውና እኛ አሁን የሚረከበን ነፍስ ያለው ሰው እንዲመጣ ነበር የምንፈልገው። ተራ እንኳ ተማሪ የለም፣ ዝም ብሎ አዳምጦ የሚሄድ ነው። ያውም ራሱ ቢሆንም እኛም ችግርን የቻልነውን መሞከር ነው ያለብን። በነገራችን ላይ ደግሞ አሁን ያንን ቲቪ አፍሪካ ሲያስተላልፈው የነበረውን አሁን በፕሮግራም በእንትን አስገብተውት እየተሰራጨ ነው። አሁን ማንም ሰው አሁን በስልኩም በምንም ሊያገኘው የሚችልበት ሁኔታ ተፈጥሯል። እና ያ አልሐምዱሊላህ አላህ የፈለገውን ያህል። ያ ግን በዑለማ ደረጃ ያንን አዳምጦ ዑለማ ሊሆን አይችልም አንድ ሰው። በአካል እንደዚህ የተሳሉ መሰረት ያላቸው ሰዎች፣ ንቃት ያላቸው ሰዎች ቢመጡና አራት አምስት ሰዎች ቢቀሩ ይሄ ምኞታችን ነው። ምክንያቱም ሰው ተሰባሪ ነው። አሁንም አላህ ፍቃዱ ሆኖ እንጂ የመጨረሻ ሆነ ብለን ነበረ። እና ይሄን ነው የሚመስለው። እኛ እንቀጥላለን። እንግዲህ ተና ሀጂ ሳኒ በፊት ብዙ ሸኾች አሉኝ። እኔ ቅድም ባጭሩ እንደነገርኳቸው ገጠር ውስጥ የፊቅህ ሸኾች አሉኝ። ይሄ ቁርአን መጀመሪያ የቀራሁባቸው ሸኾች አሉኝ። የናሁ ሸኾች አሉኝ። የተለያየ ፈን በቃ የተለያየ ክፍለ ሀገር ነበሩ ማለት ነው። እና ከነዛ አሁን ሁለት ብቻ ነው የቀሩት፣ አልቀዋል። ወደ ስምንት እና ዘጠኝ አካባቢ ነበሩ። ሁለት ናቸው አሁን በህይወት ያሉት። እነሱም ደክመዋል በጣም። እና አሁን አንዱ የነህው ሼኼ ጎንደር አርባምባ የምትባል ገጠር ቦታ ነበረች። እዛ ነበሩ። 3 አመት ነው እዛ ነህው የቀራሁት። አሁን ባህር ዳር ከተማ ውስጥ ናቸው። ትልቅ ሰው ሆነዋል፣ በጣም ሸምግለዋል። ሼህ ሰይድ አሊ ይባላሉ። አሁን ሌላው ደግሞ ፊቂህና ሶርፍ የሚባል ነገር የቀራሁባቸው መተከል ናቸው። እሳቸውም ትልቅ ሰው ሆነው አይናቸውም እንትን ብሎ አሁን አሉ በህይወት። እነሱም በቃ ያው አሉ እንጂ በአሁኑ ጊዜ አዎ እንግዲህ 40 አመት 50 አመት አቅርተው አሁን በጣም ብዙ ሰው ያወጡ የጠቀሙ ሰዎች ናቸው። ሌላው እንግዲህ ያው ቅድም ያልኳቸው ሼህ መሀመድ ታጁ ነበሩ ትልቁ ሼኻችን የመጀመሪያው። ከዛ በፊት ደግሞ ደላንታ የሚባል ቦታ ላይ ደግሞ ሼህ አህመድ ፈርካኬ የሚባሉ ነበሩ። እሳቸውም ላይ ወረህመኖ የሚባል ደግሞ ሼህ ምስላይ ሲባሉ ትሰማላችሁ። ሼህ ምስላይ ዋናውን ደርሼባቸዋለሁ፣ ግን አልቀራሁባቸው። ምክትላቸው ላይ እንደዛ አንድ አመት እዛ ተምሬያለሁ። ከዛ ሀጅ ራፊ ያው ሀዲስ ሙሉ በሙሉ የቀራሁባቸው፣ ሸዋሌ እንደዛው እና ብዙ ነበሩ ሸኾቻችን ማለት ነው። እና ሀጂ ሳኒ እንግዲህ ዋናው ዋና ራእይ አርግ በሁሉም ነገር ራእያችን ምሳሌያችን እሳቸው ናቸው ማለት ነው። እና በአኽላቃቸው፣ ስነ ምግባራቸው፣ ጸባያቸውን በጣም ትልቅ የመጨረሻ ኢትዮጵያ ያጣችው ሰው ናቸው እሳቸው። በሁሉም ተዘመኑ በፊት ተማንም በላይ በሁሉም ነገር ምሳሌ የሚሆኑ ትልቅ መሪያችን ነበሩ እሳቸው ማለት ነው። እና ብዙ ናቸው ሸኾቹ፣ ወደ 10 ይሆናሉ በአጠቃላይ። ከ10ሩ አሁን ሁለት ናቸው የቀሩት። አንተ
ተፍሲሩ በሳምንት ስንት ቀን ነው የሚለውን መልሶ።
አዎ፣ ቅዳሜና እሁድ ነው። እዛው አቁሳ መስጂድ ቅዳሜና እሁድ በመግሪብ እስከ ኢሻ ድረስ ባለው ሰዓት ማለት ነው።
በአፍሪካ ቲቪ ይተላለፋል።
አዎ።
መልካም። በሌላም ጥያቄ ባይመልሱትም ችግር የለም።
ምን አለ?
ይሄ በታመሙ ጊዜ በጣም ያስጨንቀውት የነበረው?
ያው የታመሙ ጊዜ የሚያስጨንቀኝ መቼም ይሄ ነገር የኖርኩበት ያደግኩበት ስለሆነ እንደው አልሐምዱሊላህ አላህ እድል ሰጥቶኛል። እንግዲህ ከ40 አመት በላይ ነው በማስተማር ላይ እንኳ የቆየሁት። ግን ይሄ በቂ አይደለም። አሁንም አላህ እድል ቢሰጠኝና ተጨማሪ ነገር ባደርግ ምኞቴ ነበረ። በተለይ አንድ ማዕሀድ የሚባል ተቋም ጀምረን ነበረ። እዚህ ጋርመንት አካባቢ እየገነባን ነበር። እና ማዕሀድ የኢትዮጵያ ዑለሞችንና ኢማዎችን የምናሰለጥንበት ተቋም ለማቋቋም እቅድ ነበረን እና እዛ ቦታ አግኝተን ተሰክቶልን ግንባታው አሁን እየተገባደደ ነው ያለው። ያን ነገር እንዲያው ሲሆን አላህ እድል ሰጥቶን ውጤት እስከምናይ ድረስ ሁለት ዙር ሶስት ዙር እስከሚመረቅ ድረስ ቢያቆየን፣ ቢያንስ እንኳን እስቲጀመር ድረስ። ምክንያቱም በአሁኑ ጊዜ ግንባታ ከባድ ነው እንደምታውቀው። የተወሰኑ ልጆችን አስተባብሬ እዛ ሄጄ ያው እንደዚህ ነገር መጀመር እፈልጋለሁ ብያቸው እሱ ቦታም ሳናገኝ ብዙ ቆይተን አሁን በቅርብ ጊዜ አገኘን። አሁን ግንባታው እየተገባደደ ነው። እሱን እንደ ቢያንስ ሳላስጀምር እንኳ ለምን ሄድኩኝ የሚል ጭንቀት ነበረ። አልሐምዱሊላህ አሁን ፍቃዱ ከሆነ ቢያንስ እሱን ለመጀመር እንሞክራለን ማለት ነው።
ለመጨረሻ ማለት የሚፈልጉት፣ ማስተላለፍ የሚፈልጉት መልእክት ካለ?
መጨረሻ ያው እንግዲህ ዲናችን ያው ባለቤት አልባ መሆን የለበትም። ሁልጊዜ ዲን ያው ሰው ከሌለ ዲን ብቻውን በምድር ላይ ሊቆም አይችልም። እና የሰው ጥረት ወሳኝ ነው። ሰዎች ዲን ደግሞ እንትን የሚለው የተማሩ ሰዎች ሲኖሩ ነው። ብቃት ያላቸው ዑለሞች፣ ለዲኑ የሚቆረቆሩ ሰዎች፣ ለሀቅ ጠበቃ የሚቆሙ ሰዎች፣ ዝም ብሎ ለራሱ መኖር ብቻ አይደለም። እና እንደዚህ አይነት ሰዎችን ለማፍራት ደግሞ ብዙ ጥረት ያስፈልጋል። ጠንካራ የሆኑ ሰዎች፣ ምሳሌ የሚሆኑ፣ ትውልድን የሚተኩ ሰዎች መውጣት አለባቸው። ይሄ ዋናው ምኞታችንና ጥረታችን ነበረ። እስካሁን በቂ አይደለም ያደረግነው ጥረት፣ ሙከራ ነው የሞከርነው። እና ለወደፊት አልሐምዱሊላህ ፍቃዱ ሆኖ አላህ የተሻሉ እንቅስቃሴዎች አሉ፣ የተለያዩ ድርጅቶች አሉ። እነዚህ ድርጅቶች አድገው ውጤት እንድናይ ተስፋ እናደርጋለን። ለምሳሌ እነ ሼህ መሐመድ ሐሚዲን የሚያደርጉት እንቅስቃሴ፣ የዛ ጊዜ እሱ በእድሜም በጣም ልጅ ነበረ፣ እኛ ጋራ መጨረሻ አካባቢ ነው የመጣው። እና አሁን አልሐምዱሊላህ በጣም ጥሩ እንቅስቃሴ አለ። ግን በሀገር ደረጃ እዚህ ግባ የሚባል ነገር አይደለም። ብዙ ሰዎች ወትሮ ደግሞ ዒልም በጣም የሚመረተው ገጠር ውስጥ ነበር። አሁን ገጠሩ እየፈለሰ ነው ያለው። አሊም ያለው የምናውቃቸው ሰዎች ሁሉ አልቀው እንደ በጣት የሚቆጠሩ በጣም ትንሽ ናቸው አሁን ያሉት። አብዛኛው ተዘግቷል። የአህያ መዋያ ሆኖ ቤቱ በስብሶ የወደቀበት ያለው ሁኔታ። ያ ነገር አሁን በዚህ በከተማ ውስጥ ጠንካራ ድርጅት ከሌለና ያንን መተኪያ ከሌለ ያ ምንጫችን እየደረቀ ነው። ገጠር ውስጥ አሁን ላቅራ ብለህ እንኳ ብትቀመጥ የሚቀራም የለም። ትንሽ ነፍስ ታወቀ ወይ ወደ ስደት ወይ ወደ ከተማ ነው እንጂ እዛ እንደኛ 20 አመት 30 አመት ቁጭ ብሎ ሊማር የሚችል ሰው የለም ማለት ነው። ለማስተማርም ብቃት ያለው ብዙ ሰው የለም በአሁኑ ጊዜ። ወትሮ በጣም ብዙ ሰው ነበረ እዛ ገጠር ውስጥ። አሁን ያሉት በጣም በጣት የሚቆጠሩ ናቸውና ያንን ለመተካት የግድ መንቀሳቀስ አለበት እና ደረሳውና አስተማሪው ብቻ ሳይሆን ህብረተሰቡ መንቃት አለበት። ህብረተሰቡ ይህን ነገር አስቦ እንዴት አድርገን ነው የምንተካው የሚለውን ነገር ካላሰበና ኃላፊነት ካልተቀበለ ፋይዳ የለውም። ገጠሩ ባለውለታችን ነው። ወትሮ ያን ሁሉ ትልቅ ዑለማ ያፈሩት ለራሳቸው እየተራቡ እየተቸገሩ በክረምት በተለይ ቀለብ ያልቅባቸዋል። የልጆቻቸውን ቀለብ እየቀነሱ ነበር ለእኛ የሚሰጡን ያሉት። ያ አሁን እየቀረ ነው ያለው። ያ ሲቀር ደግሞ መተኪያ ይፈልጋል። አሁን የከተማው ሚና ነው የሚጠበቀው። ከተማ ውስጥ ያሉ ነጋዴዎች እንደዚህ አይነት የዑልም ተቋሞችን የዑልም ተቋማቶች እንዴት አድርገን እንርዳቸው የሚል ሀሳብ መምጣት አለበት ነው የምንለው። ይሄ ታልመጣ ምክንያቱም ሰው በአሁኑ ጊዜ ብታዩት የኑሮ እንትን ተሰቅሏል። እንደ ቀላሉም በቀላል የሚኖርበት ጊዜ አይደለም። ሰው ወትሮ እዛ ገጠር ውስጥ ቁጭ ብለው እንዲሁ ደረቅ እንጀራ ትንሽ ቂጣ እየበሉ ያስተምሩ ነበር ሸሆቻችን። አሁን ያንን እንኳን ለማድረግ አይችሉም። ያንን ደግሞ ለመተካት የሚችለው ከተማ ውስጥ ነው። አሁን ደረሳውም ዑለማም የተባለው ከሞላ ጎደል እዚሁ እየመጣ ነው ያለው። እዚህ ያለው ተዋቅሮና ተጠናክሮ ታልቀጠለ በቀጥታ ምንጩ እየደረቀ የሚሄድበት ሁኔታ ነው እና ያለው። ይህንን ነው ማሳሰብ የምፈልገው ማለት ነው።
መርሐባ። እንግዲህ በጣም ደስ የሚል ቆይታ እያደረግን ነው ከሼሃችን ጋር። እንግዲህ በጣም የእሳቸውን እንግዲህ የማይጠገብ ታሪክ እየሰማን ያለ ነው እና እኛም ለራሱ በጣም ተገርመን ነው እየሰማን ያለ ነው። ያው ተመልካቾችም ይህን ታሪክ እንግዲህ እየተከታተሉ ይገኛሉ። እንግዲህ ዛሬ እኛ እዚህ መገኘታችን በአላህ ፍቃድ ሆኖ ለረጅም ጊዜ ከመጡ በኋላ ስናስበው የነበረው መጥተን ለመዘየርም ጭምር ስናስበው የነበረው አላህ ፍቃድ ሆኖ ዛሬ ቢቆይም እንኳን ምናልባት ትንሽ ታሞ የቆየ ሰው እረፍት ይፈልጋል፣ ዝያራ ብዙ ሰው ይበዛበታል ብለን እኛም አቆይተን ተፍሲሩም እንደሚጀመር ስንሰማ በዚሁ ተመልካቾች ይሄንንም እንዲሰሙ ጭምር ዛሬ እርሶ ጋር አላህ ፍቃድ እንግዲህ እርሶ ለመዘየር በቅተናል። ለእኛ ትልቅ ሸረፍ ነው። አልሐምዱሊላህ። ምናልባት የዛሬ ፕሮግራማችን በዚህ መልኩ መተን እንድንዘይር አንድ ወንድማችን ቅድም የሙነዘማ ታሪክ እያነሱ ነበርና የዛን ጊዜ የሙነዘማ ተማሪ የነበረ የሀሩን ሚዲያ የቅርብ ወዳጅ የሆነ የእርሶም ደግሞ በጣም የቅርብ ወዳጅ ነው። እሱ አንዳንድ ወጪያችን ሸፍኖልን እርሶንም ጭምር መተን እንድንዘይር ተፍሲሩንም ፕሮግራም ለማህበረሰቡ እንደሚጀምር ለማብሰር እዚህ ተገኝተናል። አልሐምዱሊላህ በጣም ደስ ብሎናል። እንግዲህ ኢንሻአላህ ተመልካቹም ይህንን ዲን ለማስፋፋት እንደ ድሮ በእርሶ ጊዜ የነበሩ ከእርሶ በፊትም የነበሩ አባቶች ሲያደርጉት የነበረው ጥረት ተገንዝቦ ይህንን የማስቀጠል የኢልሙን የማስቀጠል ሁኔታ በአካል መጥቶ እንዲከታተል እንጋብዛለን። ኢንሻአላህ ያንን እናደርጋለን። ከማል ምናልባት የቀረ ሀሳብ ካለ።
መልካም። እንግዲህ የሼሃችን ተፍሲር በመስከረም 25 ጀምሮ ቅዳሜና እሁድ ከመግሪብ በኋላ ነው።
ከመግሪብ በኋላ እስከ ኢሻ።
ከመግሪብ እስከ ኢሻ ቅዳሜና እሁድ ዘውትር የሚተላለፍ ይሆናል። እዚህ አቅሳ 6 ኪሎ በሚገኘው አቅሳ መስጂድ ማለት ነው። እየመጣችሁ በአካል መምጣት የምትችሉ በአካል እንዲሁም በአፍሪካ ቲቪ ደግሞ መከታተል ትችላላችሁ። ይህንን አስመልክቶች ከሼሃችን ጋር የነበረን ቆይታ እንግዲህ እስካሁን ያልሰማችኋቸውንም ታሪካቸውን ያሳለፉትንም የጤና ሁኔታቸውንም አስመልክቶ ቆይታ አድርገን በቆይታችን ብዙ ቁም ነገር እንዳገኛችሁበት ተስፋ እናደርጋለን። ፕሮግራማችንን በሳቸው ዱዓ የምንዘጋ ይሆናል። የነበረን ቆይታ እዚህ ላይ ያበቃ። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እኛም እንግዲህ መዚያራችሁ እናመሰግናችኋለን። አላህ ይቀበላችሁ፣ አላህ አጅራችሁን ከፍ ያደርገው። ለኸይር ነገር ሰበብ መሆን ያው አስፈላጊ ነው ሁልጊዜ። እና ሰው ብዙ ጊዜ ያው ሚዲያ ትልቅ ሚና ነው የሚጫወተው በኸይርም በሸርም በተሰማራበት። ስለዚህ የሚዲያዎች ሁልጊዜ የዚህ አይነትን ነገር ማብላላትና ለማህበረሰቡ ማነቃቃት የእናንተ ኃላፊነት ነው። በዚሁም እንድትቀጥሉበት ማሳሰብ። አላህ ይቀበለን። ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም ወቱብ ዐለይና ኢነከ አንተ ተዋቡር ረሂም። ረበና አቲና ፊድ ዱንያ ሐሰና ወፊል አኺረቲ ሐሰነተን ወቂና አዛበናር። አልሐምዱሊላሂ አለዚ ሀዳና ሊልኢስላም ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ። አላሁመ እሽፊና ወዓፊና ሽፋአን ላ ዩጋዲሩ ሰቀማ። አላሁመ እጅዚ ኩለ መን አሕሰነ ኢለና ወደዓና ወሰአደና ቢኸይር። አሚን። ወሰላሙን አላ ሙርሰሊን። ሁላችንም አላህ በረካ ያድርጋቸው። ሁሉም ወንድሞቻችን እህቶቻችን ከመጥፎ ሁሉ ይጠብቃቸው። ለኸይር ሁሉ አላህ ይወፍቃቸው። ሁላችሁም ያው ዒልም እንድትደግፉ በቀጥታም ሆነ በተዘዋዋሪ
እኛ ግድ እኛ ጋራ ነው ቶሎ አይደለም የምንለው። ትክክለኛ የአላህ ቃል አለበት ቦታ ላይ ሁላችሁም ሄዳችሁ መሳተፍ አለባችሁ። የተለያየ ቦታዎች ላይ ዕልም አለ ተተወሰነ በስተቀር። ስለዚህ ለዕልም ቦታ መሰጠት አለበት። ሌላ ሁሉ ይህ ማንም ይኖራል፣ ካፊርም ይኖራል፣ እንስሳውም ይኖራል፣ አውሬውም ይኖራል። መብላት መጠጣት ብቻ አይደለም ህይወት። ከጌታ ጋር የሚያስተዋውቅና የሚያስታርቅ ነገር ልንገበይ ይገባናል። እና በዲን ላይ ሁላችሁም ተሳትፎ እንድታደርጉ ሴቱም ወንዱም በቅርቡም በሩቁም ያላችሁ ያው ለማሳሰብ እወዳለሁ። የአላህ ሱብሓነሁ ወተዓላ እንግዲህ የሰጠንን እድል መቼ እንደሚያልቅ አናቅምና እኛ ባለፈው ያው እንመለሳለን አላልንም ነበር። አላህ ፈቃዱ ሆኖ እንግዲህ እስካሁን ተመልሰናል። ነገም ደግሞ ምን እንደሚመጣ ስለማይታወቅ ሁላችሁም አደራ የምንለው የዕልምና የዲን ጉዳይ ሁላችሁም ቸል ማለት የለባችሁም፣ መበርታት አለባችሁ። ዕልም ነው የሚጠቅመን፣ አላህ ጋር የሚያስተዋውቀን፣ አላህ ጋር የሚያስታርቀን፣ ለዘላቂው ሀገራችን የሚበጅን። ምክንያቱም ለምሳሌ ዘመናዊ ትምህርት ብንማር እዚሁ ዱንያ ላይ ለምን እንጠቀምበት ነው፣ ለነገ አላህ ፊት መልስ ሊሆነን አይችልም ማለት ነው። ሀብት ብናገኝ እዚሁ አንድ ሰሞን ልንደሰትበት እንጂ ነገ ቀብር ስንገባ የለም ሁሉም ነገር ማለት ነው። ስልጣን ቢገኝም እንደዛው ነው። ሁሉም ነገር ያው አንድ ሰሞን ተብለጭልጮ የሚጠፋ ነገር ነው። ህይወት እንዲ ግን ህይወትን ሙሉ ተሞትህም በኋላ ስንቅ የሚሆንህ ዲንህ ነው። ዲንህን ማወቅ አለብህ። ሰው ዲንን ያላወቀ ሰው እንደ እንስሳ ነው። إن هم إلا كالأنعام بل هم أضل سبيلا ይላል። ሰዎች አላዋቂ እምነተ ቢስ ሰዎች እንደ እንስሳ ናቸው፣ ያውም ተንስሳ ይብሳሉ ይላሉ። እንስሳ ወንጀል አይሰራም። ያው አላህ በፈጠረው በተፈጥሮ ባህሪው አገልግሎ ይሄዳል። ሰዎች ግን ተጌታ እየራቁ በሄዱ ቁጥር ወደ ሰይጣንነት ነው የሚሄዱት። ሰይጣን ነው ራሳቸው ጠፍተው ሌላንም ትውልድ አብረው ያጠፋሉ። ያ እንዳይሆን ሁልጊዜ ሰዎች ወደ ዲን መምጣት አለባቸው የሚለውን መልእክት አሁንም ደግሜ ደጋግሜ ማሳሰብ እፈልጋለሁኝ። አላህ ሁሉንም ወገኖቻችን በያሉበት ይጠብቃቸው። ሀገራችንም አላህ አማን ያድርገው። ያለውን የውጭም የግቢም ችግር አላህ ስብሓነሁ ወተዓላ መፍትሄውን ይስጠንና ሰላምና እድገትን፣ አንድነትን፣ ወንድማማችነትን አላህ እንዲሰፋ ያድርግልን። ወሰላሙን አላ ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን።